እግዚአብሔር ይባርከው። ለመልካሙ መዝሙር ወንድም ስለሺንም ጌታ ይባርክህ። ወደ መልእክቴ ከመሄዴ በፊት ግን ይቅርታ፣ አቀማመጣችን ቀደም ሲል ብዙዎቻችን ጨረር ስለምንፈራ ይመስለኛል ወደዚህ ብዙ ጊዜ የምንቀመጠው። አሁን ፀሐይዋ ጠለቅ ብላለች። ስለዚህ እባካችሁን ከማን ጀምሮ ልበል? በላይነሽ፣ እስቲ በላይነሽ ብድግ በይ። ከበላይነሽ በኋላ ያላችሁ ፈቃዳችሁ ቢሆን ወደዚህ ወደፊት ነው ሰብሰብ ብለን ስንቀመጥ ጥሩ ነው። ጌታ ይባርካችሁ። እግዚአብሔር ይባርካችሁ። ጠጋ ነው። በጣም ጥሩ። ድሮ ፓስተር ግርማ የሚናገሩት ነገር አለ ሁሌ በጣም ይገርመኛል። አውቶቡስ ሰው ወደፊት ለመቀመጥ ይጋፋል፣ ቲያትር ቤትን ፊት ፊት ለመቀመጥ ነው የሚጋፋው ይላሉ። ቤተ ክርስቲያን ግን ሰው ወደኋላ ለመቀመጥ ለምን እንደሚመርጥ አይገባኝም ማለት። እኔ ብዙ ጊዜ ወደኋላ መቀመጥ አልወድም። ብችል ከ1 እስከ 3 ባሉት ወንበሮች ላይ ብቀመጥ ደስ ይለኛል። ገቢና መቀመጥም ብዙ ጊዜ አልደፍርም፣ ግን መኪናም ላይ ስሄድ ገቢና አልወድም በነገራችን ላይ። ስለዚህ ሁለተኛ ሶስተኛ ወንበር ላይ ብቀመጥ በጣም ሰባኪውን እያየው ቀረብ ብዬ፣ ከኋላ ስትቀመጡ ብዙ የሚረብሻችሁ ነገር አለ። ከሰባኪ ውጭ የምታዩቸው ነገሮች ስላሉ ብዙ ጊዜ ወደፊት መቀመጥ እንልመድ። ስለነበረ ጊዜ እግዚአብሔር እናመሰግናለን። በዚህ ርዕስ እንግዲህ መጥተናል። ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ በሚለው ርዕስ 3 ቀኖችን በተለያየ አገልጋዮች እግዚአብሔር ሲባርከን ነበር። ዛሬ ደግሞ አራተኛው ቀናችን ነው። በጣም የሚገርመኝ ግን እኔ በጣም አዝናለሁ። በዚህ ዘመን ያለነው ሰዎች ለእግዚአብሔር ቃል ምን ያህል ተጠምተናል ብዬ ሳስብ ግርም ነው የሚለኝ። በተለይ በተለይ ደግሞ አዲስ አበባዎች፣ አዲስ አበባዎች እኔ ብዙ ጊዜ እግዚአብሔርን አመሰግናለሁ። እድል አለኝ ወደ ገጠር የመሄድ እና አብዛኛውን field ነው የምሄደው እና በጣም ደስ ይለኛል። እኔ እንደውም አንዳንድ ጊዜ ራሴን አስባለሁ፣ እንደው ወደ ገጠር ባልሄድ ኖሮ ምን ይውጠኝ ነበር እላለሁ። እዛ ሄጄ ስመጣ ቻርጅ ተደርጌ ነው የምመጣው። አንዳንድ ጊዜ ለማገልገል ስንሄድ የምናገለግል ብቻ አይምሰላችሁ፣ ተገልግለንም ነው የምንወጣው፣ ተባርከን እንመጣለን። ፓስተር ተሰማ field ይሄዳል፣ መቼም ይሄን እንደሚመሰክር እርግጠኛ ነኝ። እኔ በጣም ተባርኬ ነው የምመጣው፣ ቻርጅ ተደርጌ ነው የምመጣው። ትንሽ እዚህ ደግሞ አዲስ አበባ ስመጣ ቀዝቀዝ ስል እንደገና እወጣለሁ። እግዚአብሔር ይመስገን። ይሄ መልካም አጋጣሚ ነው። እዚህ ግን ምን እንደያዘን አላውቅም። ከ2 ሳምንት በፊት ዱራሜ ከምባታ ውስጥ፣ ዱራሜ የከምባታ የዞን ከተማ ነው። እዛ ነበርኩና የወንጌል ጥረት አካሄድ ነበር። ዳዊትም እንዲያውም የመጀመሪያውን 2 ቀን አገልግሎን ነው የመጣው አዲስ አበባ። በጣም ልዩ ፕሮግራም ነበር። የሚገርመኝ ግን ምንድነው፣ እዚያ እንዲያውም ወደ ደቡብ ስትሄዱ ፕሮግራም የሚጀምረው በጣም ዘግይቶ ነው። 12 ሰዓት እንላለን፣ ግን መልእክት መድረክ ላይ ሲወጣ almost ወደ 1 ሰዓት ይሆናል። እስከ 3 ሰዓት ድረስ አገልግሎቱ አይቆምም። ከ3 ሰዓት በኋላ ነው ሰው ወደ ቤቱ የሚሄደው። የሚገርማችሁ ምን ያህል እንደሚሄዱ ፓስተር ሙሉነህ አለ፣ የት አለ? ፓስተር ሙሉነህ ያው የ district leader ስለነበረ በደንብ ያውቃል። ጫንጮን ተራራ ታውቀዋለህ መቼም፣ ቀጣን ታውቀዋለህ። ምን እነግርሃለሁ። ከዚያ ነው የሚመጡት። እና እኔ እንደው ቀን ሲያሳዩኝ ከዚያ ተራራ ላይ ነው እኮ ህዝቡ የሚመጣው ሲሉኝ፣ በአይን እንኳን ስታዩት ያደክማችኋል። እንኳን መሄድ ይቅርና ህዝቡ ግን ከዚያ ይመጣል። 3 ሰዓት ነው የምናበቃው። ከ3 ሰዓት በኋላ እዚያ የሚደርሱት midnight ነው፣ 6 ሰዓት። 3 ሰዓት ሙሉ ይጓዛሉ። አቦንሳ ቅርብ ነው። አቦንሳ 5 ኪሎ ሜትር ገደማ መሰለኝ። ከዛ የሚመጡትማ አልነግራችሁም። በጣም ብዙ ሰው ነው። እና አንዳንድ ጊዜ ቁጭ ብዬ አስባለሁ። እኛ አዲስ አበባዎች እንደዚህ አይነት መንፈሳዊ ፕሮግራም ሲዘጋጅ ሊባሎን እዚሁ ኮተቤ ያላችሁት እንኳን የላችሁም፣ ኮተቤ አባላት የላችሁ። ገርጂ፣ ከዚህ ገርጂ በእግር ብትጓዙ ታክሲ ምናምን እንላለን። በእግር እኮ ብንጓዝ ገርጂ እርግጠኛ ነኝ ከ1 ሰዓት በላይ እኮ አይፈጅም። በጣም እርግጠኛ ሆኜ ነው የምነግራችሁ። በእግር ብንጓዝ 1 ሰዓት በዚህ በአራራት አድርጋችሁ በአቋራጭ ብትሄዱ። ግን አፍዝዝ አደንግዝ ይዞናል አዲስ አበባዎች። እግዚአብሔር መቼም ይታደግ። እግዚአብሔር እኔ በጣም ነው የምሰጋው እና ህዝቡ ያለው መነቃቃት ወደ ገጠር ስታዩ በጣም ልባችሁ ነው የሚነካው። እና እንደው 3 ሰዓት ሆኖ ኧረ እባካችሁ መሽቷል፣ የመጨረሻው መዝሙር ይቅር ስንል አይ ህዝቡ አይፈልግ ይዘመር ነው የሚሉት። ከዛ እስቲ ይጠየቅልና የመጨረሻው መዝሙር ይዘመር፣ አሉ። ከዛ ተዘምሮ አጣጥመው ነው የሚሄዱት። ፕሮግራሙ እንዳበቃ አስታውሳለሁ። የመጨረሻው ቀን አንድ ሰው ከመሀል ተነሳና "ፓስተር፣ አንድ ሳምንት ለምን አትቀጥልም?" አለ። ህዝቡ ይቀጥል ይቀጥል፣ ሌላ ጊዜ እንመጣለን። ስቴዲየማችሁ ሲሰራ አላቸው። እኛ ትልቅ ግቢ አለን የትምህርት ቤት፣ እዛ ግቢ ነበር ብዙ ሺህ ህዝብ የነበረው። አሁን ግን ስቴዲየም ነው የምንጠብቀው። ስቴዲየም ሲሰራ እመጣለሁ ብያቸዋለሁ። እና የህዝቡ ናፍቆት። ከዛ በኋላ ሆሳና ሄድን ለ training 3 ቀን። ሆሳና ሄደን በጣም የሚገርማችሁ ቅዳሜ እንኳን አልቆየንም። ሰኞ፣ ማክሰኞና ሮብ ነው 3 ቀን። እባካችሁ እስከ ቅዳሜ ቆዩ አሉ። ልንቆይ አልቻለም። ሐሙስ መምጣት ነበረብን። በዚያ በ3 ቀን ውስጥ ቀን ቀን training እንሰጣለን። ማታ ማታ ማስታወቂያ ተነግሮ ነበር። ቸርቹ አይበቃም ነበር። ጢም ብሎ የእናቶች choir ሲያገለግሉ አየሁኝ። ከ30 የሚበልጡ ሰኞ ዕለት። ሰኞ ዕለት እናቶች ተዘጋጅተው ሲዘምሩ የሚገርም ነው። እና ቁጭ ብዬ አዲስ አበባን ቃኝ ነበር። የለንም፣ እግዚአብሔር ያንቃን ብቻ። እና ለዚህ ነው ኮተቤዎች ጌታ ይባርካቸው። የፕሮግራም አዘጋጆች በጣም ደስ ብሎኛል። ዕብራውያን መጽሐፍ ጸሐፊ ሲናገር ምዕራፍ 10 ላይ ለፍቅርና ለመልካም ነገር እርስ በርሳችን እንድንነቃቃ ነው የሚለው። መሰብሰባችንን አንተው ነው። ይልቁኑ ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ ነው። እንደዚህ አይነት መሰብሰቦች ሊበዙ ይገባል። እንዲያውም ሳምንት አይሞላም ይህ ፕሮግራም ከመጀመሩ በፊት ገርጂ በወጣቶች ጋር ሲያወሩ ነበር ከኔ ጋር። ፓስተር፣ እንደዚህ አይነት ኮንፈረንስ እኮ ቀረ፣ ገርጂ እናዘጋጅ ሲሉኝ ነበር። እኔ ግን በየዓመቱ ኮተቤዎች የስቅለት በዓል ላይ ስለሚያዘጋጁ እስቲ እንጠብቃቸው አልኩኝ። እንዳሰብኩት አልቀረም፣ አዘጋጁ። እግዚአብሔር ይባርካቸው። እና እንደዚህ አይነት መሰብሰቦች ሊበዙ ይገባል። ልንነቃቃ ይገባናል። ልንደፋፈር ይገባናል። ይህን ካልኩ በኋላ ወደ መልእክቴ ልሂድ፣ ጊዜ ስለሌለን። የዛሬው መልእክቴ ርዕሱ ሶስቱ መስቀሎች ይላል። በመስቀል ዙሪያ ነው የምናጠናው። ዛሬ ስለ ሶስቱ መስቀሎች እናወራለን። እግዚአብሔር ይባርክ ዘንድ እንጸልያለን። እግዚአብሔር ሆይ እናመሰግናለን ስለነበረን መልካም ጊዜ። ቃልህን እንከፍታለን። ልባችን ለቃልህ የተከፈተ ይሁን። በማስተዋል ጎብኘን በክርስቶስ ኢየሱስ ስም። በጣም ግሩም ጥቅስ ነው የተመረጠው። ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ወገኖቼ፣ የዘመኗ ቤተክርስቲያን የአንዳንድ ሰዎችን ፍላጎት ለማሟላት ስትል መስቀል የሌለበት ወንጌል እየተሰበከ ነው ያለው በዚህ ዘመን ውስጥ። እኔ እንዲያውም በጣም እየሰጋሁ ነው። መስቀል ከቤተ ክርስቲያን እየወጣ ነው ወይ እላለሁ። ስለ ፈውስ፣ ስለ ብልጽግና ነው የሚሰበከው ዛሬ ብዙ ቦታ። ምናልባት እንዲያውም የሚያስጨበጭብ፣ ሃሌሉያ የሚያስብል፣ አፍን በሳቅ የሚሞላ ስብከት ነው የሚሰበከው ዛሬ። ስለ መስቀል እየተሰበከ አይደለም። የምንጓዝበት መንገድ ጠባብና አስቸጋሪ እንደሆነ፣ መስቀል ተሸክመን መጓዝ እንዳለብን እየተሰበከ አይደለም ያለው። Even መዝሙሮቻችን እንኳን ሳይቀሩ አድርገህልኛል እንላለን። ጥሩ ነው፣ እግዚአብሔር ያደርጋል፣ እውነት ነው። ድሃ ነበርኩ አበለጸከኝ እንላለን። ግን የድሮ መዝሙሮች እየቀሩ ነው። ትዝ ይለኛል ያ መድኔ በመስቀል ላይ የሞተው ስለኔ፣ መስቀል ከፊቴ ዓለም ከኋላ። እንደነዚህ አይነት መዝሙሮች ብዙ ጊዜ አይዘመሩ። ብዙ ሰዎች ለጆሮ የሚጥም ነገር ይፈልጋሉ። እና በተለይ በዚህ ሳምንት ውስጥ በመስቀል ዙሪያ እንድናተኩር እድል በማግኘታችን በጣም ደስ ይለኛል። ሶስቱ መስቀሎች በእንግሊዝኛው R፣ በ R ፊደል ይጀምራሉ እነዚህ ሶስቱ መስቀሎች። ከዛ በኋላ ወደ አማርኛ ተርጉሟቸዋለሁ። የመጀመሪያው መስቀል rejection ወይም የተቃውሞ መስቀል ነው። ሁለተኛው ደግሞ reception የመቀበል መስቀል፣ ሶስተኛው redemption የመቤዠት መስቀል። The cross of rejection, the cross of reception and the cross of redemption። በጌታችን ኢየሱስ ክርስቶስ ስቅለት ጊዜ ሶስት መስቀሎች ነበሩ። እነዚህ ሶስት መስቀሎች የዓለምን ሕዝብና መዳረሻችንን የሚወክሉ ናቸው። በዮሐንስ ወንጌል 19:18 ላይ ሲናገር እንዲህ ይላል፣ ከእርሱም ጋር ሌሎች ሁለት፣ አንዱ በዚህ አንዱ በዚያ፣ ኢየሱስን በመካከላቸው ሰቀሉ ይላል። ከክርስቶስ ጋር ሁለት የተሰቀሉ ሰዎች ነበሩ፣ በግራና በቀኝ። እነኚህ ሁለት መስቀሎች በዓለም ያለውን ሕዝብ የሚወክሉ ሲሆኑ የመካከለኛው መስቀል ደግሞ ለዓለም የተከፈለውን ዋጋ በግልጽ የሚገልጽ መስቀል ነው። እስቲ እያንዳንዱ መስቀል አንድ በአንድ ለማየት እንሞክር። በመጀመሪያ የተቃውሞ መስቀል ወይም the cross of rejection የሚለውን አብረን እናያለን። መጽሐፍ ቅዱስ ጥቅሳችን የተመሰረተው ሉቃስ ወንጌል ምዕራፍ 23 ላይ ይሆናል። ሉቃስ ወንጌል ምዕራፍ 23 ቁጥር 39።
ሉቃስ ምዕራፍ 23 ቁጥር 39 እንዲህ ይላል። ከተሰቀሉትም ከክፉ አድራጊዎች አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው ይላል። የተቃውሞ መስቀል። ይህ ሌባ ጥፋተኛ እንደሆነ የማያምን፣ በልቡ ምንም ጸጸት የሌለው ደንዳና የሆነ ሰው ነው። እንዲያውም አነጋገሩ ሲጀምር ሳለ አንተ ክርስቶስ ከሆንክ ሲለው ታያላችሁ። ይሄ ያለምንም ማብራሪያ ከበስተጀርባው የሰይጣን አነጋገር ነው። ታውቃላችሁ? ይሄ አንተ ክርስቶስ ከሆንክ የሚለው ቃል የሰይጣን አነጋገር ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 3 ላይ ታስታውሳላችሁ። ሰይጣን ክርስቶስን ሲፈትነው አንተ የእግዚአብሔር ልጅ ከሆንክ ነው ያለው፣ ይህንን ድንጋይ እንጀራ እንዲሆን አድርግ አለው። ስለዚህ የሰይጣን አነጋገርን ሲጠቀም ታያላችሁ። ራስህን አድን አለው። በጣም የሚገርም ነው። በሌላ አባባል ምን እያለው ነው ያለው? ከመስቀል ውረድ እያለው እኮ ነው ያለው። ከመስቀል ውረድ፣ ራስህን አድን። ካህናቶችም ይህን ቃል ደግመውታል። ማርቆስ 15 31 እና 32 ላይ ስታነቡ ምን ይላል? ካህናቶች ያሉትን ሌሎችንም አዳነ፣ ራሱ ሊያድን አይችልም። እስቲ አይተን እናምንብህ ዘንድ ከመስቀል ውረድ። ምን አይነት አነጋገር ነው! ደህንነታችንን ለማጨለም ሰይጣን በሰዎች ሲጠቀም አይታችኋል። ይህ ሰው ከመስቀል ውረድ አለው። እስቲ ውረድ እኛንም አድነን ሲሉ ታያላችሁ ካህናቶች። አዎን ወገኖቼ፣ ጌታችን ኢየሱስ ክርስቶስ በመስቀል ላይ መቆየት የቻለው መስቀሉ ጠንፍሮ የያዘው እጆቹና እግሮቹ በሚስማር በመቸከሉ ምክንያት አይምሰላችሁ። ወይም ደግሞ የሮም ወታደሮች በዙሪያው ስላሉ አይደለም ከመስቀል ያልወረደው። የኔና የእናንተ ፍቅር ነው መስቀል ላይ እንዲቆይ ያደረገው። አዎ፣ ይህ ሌባ የማላገጥ ንግግር ተናገረ፣ ካህናቶችም ዘበቱበት። ገላትያ ምዕራፍ 6:7 ላይ አትሳቱ፣ እግዚአብሔር አይዘበትበትም። ሰው ሁሉ የዘራውን ያንኑ ምን ያደርጋል? ያጭዳል። እነዚህ ሰዎች ግን በክርስቶስ ላይ ዘበቱ። ወገኖቼ፣ በእግዚአብሔር ላይ የዘበቱበት ያላገጡበት ፍጻሜያቸው ምን ይመስል እንደነበረ ጥቂት ሰዎችን ታሪክ ልንገራችሁ። የፈረንሳይ ጋዜጠኛ ቮልታ የተባለ በአንድ ወቅት እንዲህ አለ። ኔሮ የተባለው የሮም ገዥ ክርስቲያኖችን ካሳደደ በኋላ፣ መጽሐፍ ቅዱስን ከምድረ ገጽ ካጠፋ በኋላ፣ በእሳት ካጋየ በኋላ ቮልታይ ሲናገር ከዛሬ 50 ዓመት በኋላ መጽሐፍ ቅዱስ የተረሳ ይሆናል፣ ከምድረ ገጽ ይጠፋል አለ። ነገር ግን እግዚአብሔር ይመስገን ቮልታ የሞተ እሱ የኖረበት የነበረው መኖሪያ ቤት የመጽሐፍ ቅዱስ መሸጫ መደብር ሆነ። እግዚአብሔር ይባረክ። ይህ መጽሐፍ በአሸናፊነት በድል ነሽነት እስከ ዛሬ የመጣ መጽሐፍ ነው ወገኖቼ። ታንክሬዶ የተባለ የብራዚል ፕሬዝዳንት አንድ ጊዜ ለብራዚል ፕሬዝዳንትነት ተወዳደረ። በዚህ በውድድር ላይ ቀናው፣ 500,000 ድምፅ አገኘ። ከዚያ በኋላ ምን አለ መሰላችሁ? ከዚህ በኋላ አለ እግዚአብሔር እንኳን ከስልጣኔ ሊያወርደኝ አይችልም አለ። ከዚህ በኋላ አሸንፋለሁ አለ። እግዚአብሔር ሊያወርደኝ አይችልም ከስልጣኔ አለ። በጣም የሚገርማችሁ በድምፅ ብልጫ ካሸነፈ በኋላ መንበረ ስልጣኑን ሊረከብ አንድ ቀን ሲቀረው ታሞ ሞተ። እግዚአብሔር ጋር መዘበት አይቻልም ወገኖቼ። ካዘዛ የተባለ በ sexual ቀስቃሽ ዘፈኖችና በግጥሞቹ የታወቀ ሰው ነበረ። በሪዮ ዴ ጄኔሮ ወይም ደግሞ የብራዚል ዋና ከተማ በነበረው አንድ ኮንሰርት ላይ ኮንሰርት እያሳየ እያለ በእግዚአብሔር ላይ ማላገጥ ፈለገ። ሲጋራ ጨሰና አንድ ጊዜ አለና እግዚአብሔር ሆይ ይህ ላንተ ነው አለ። እግዚአብሔር ላይ አላገጠ። በጣም የሚገርማችሁ ግን ካዘዛ የተባለው ሰው በካንሰር በሽታ በ32 ዓመቱ ሞተ። እድሜውን እንኳን ሳይጠግብ። በእግዚአብሔር ላይ መዘበት አይቻልም። የታይታኒክን መርከብ ታሪክ ሁላችንም እናውቀዋለን። ታይታኒክ መርከብ ከሊቨርፑል ተነስታ ወደ አሜሪካ ወደ ኒውዮርክ ጉዞ ያደረገችው መርከብ በመጀመሪያ እንደተሰራች በጣም ጉድ የተባለላት መርከብ የመጀመሪያውን ጉዞ ጀመረች። ታሪኩን እናውቀዋለን። ባለስልጣኖችን፣ ታዋቂ ዘፋኞችን፣ አርቲስቶችን፣ በሀገር ውስጥ የታወቁ ሰዎችን ጭኖ ይሄድ ነበር። በመርከብ ውስጥ እየዘፈኑ እየተደሰቱ ይጓዙ ነበረ። ከፊት ለፊታቸው አደጋ እንዳለም አላወቁም። በጣም የሚገርማችሁ ይህ መርከብ ተሰርቶ እንዳለቀ የመርከቡን ዲዛይነር ጠየቁት። እንዴት ነው መርከቡ አስተማማኝነቱ ሲባል፣ አይ ይሄ መርከብ እግዚአብሔር እንኳን ቢሆን አያሰጥመውም አለ። ነገር ግን በመጀመሪያው ጉዞ ላይ እግዚአብሔር አይደለም በረዶ አሰጠመው። እግዚአብሔር ጋር መዘበት አይቻልም ወገኖቼ።
ማርሊን ሞንሮ የተባለች ሴት፣ ይህችን ሴት ምናልባት ታውቋት ይሆናል። የፊልም ተዋንያን። አንድ ጊዜ ቢሊ ግራሃም ሊጎበኛት ወደ ቤቷ ሄደ። የእግዚአብሔር መንፈስ ልኮኝ ነው ወደ አንቺ የመጣሁት፣ ስለ እግዚአብሔር ቃል ልነግርሽ፣ ስለ ኢየሱስ ልነግርሽ አላት። ከዛ በኋላ ምን አለችው? አንተንና ኢየሱስን አልፈልግም፣ ውጡልኝ አለች። ኢየሱስንም አልፈልገውም አለች። በሚገርም ሁኔታ በማግስቱ አፓርትመንቷ ላይ ሞታ ተገኘች። በኢየሱስ ማላገጥ አይቻልም ወገኖቼ፣ መዘበት አይቻልም በእግዚአብሔር ላይ። ክሪስቲና የተባለችውን የመጨረሻዋን ታሪክ ልንገራችሁ። ክሪስቲና ሂውዝ የተባለች የጀማይካ ጋዜጠኛና ኮሜዲያን ነበረች። መጽሐፍ ቅዱስ አለች የእግዚአብሔር ቃል ከተጻፉ መጽሐፍቶች ሁሉ ርካሽ የመጨረሻ ውዳቂ መጽሐፍ ነው ብላ መጽሐፍ ቅዱስን ናቀች። ሰኔ 2006 በፈረንጆች ዓመተ ምህረት በሞተር ሳይክል እየበረረች ሳለ ሄዳ ተገለበጠች። በጣም በሚገርም ሁኔታ ሞተር ሳይክሉ ተቀጣጠለ፣ እሷንም አቃጠላት። ማንነቷን መለየት እስከሚሳናቸው ድረስ እሳት አጋያት። ሌሎችም ብዙ ሰዎችን መጥቀስ ትችላላችሁ። ወገኖች፣ በእግዚአብሔርና በቃሉ ላይ ያላገጡ ሰዎች ሕይወታቸው አጭር ነው። በስጋ የዘሩትን ወዲያውኑ ሲያጭዱ ማየት እንችላለን። ይህ ሌባ በኢየሱስ ላይ አላገጠ። አንተ ክርስቶስ ከሆንክ አለ። በጣም የሚገርማችሁ እንዲያውም የመጨረሻውን ቃል ስታየው ሰደበው የሚል ቃል ታያላችሁ። ሰደበው፣ በኢየሱስ ላይ ቃል ተናገረ። ወገኖቼ፣ በመጽሐፍ ቅዱስ ውስጥ ስድብ ሁሉ ይቅር ይባላል ይላል። ነገር ግን መንፈስ ቅዱስን የሚሳደብ በዚህ ምድርም ሆነ በሰማይ ይቅርታ የለውም ይላል። መንፈስ ቅዱስን መሳደብ ማለት ደግሞ የእግዚአብሔርን ድምፅ ሰምቶ ችላ ማለት ነው። እምቢ ማለት ነው። ልብን ማደንደን ነው። አለመጸጸት ነው። ንስሐ አለመግባት ነው። ይህ ሰውዬ ልቡን አደነደነ። የመጨረሻ ዕድሉን አልተጠቀመም። በራሱ ላይ ሞትን ፈረደ። የእግዚአብሔር ቃል ይናገራል፣ በእግዚአብሔር ልጅ የማያምን አሁኑኑ ተፈርዶበታል ይላል። በራሱ ላይ ሞትን ፈረደ። በእግዚአብሔር ልጅ ባለማመናቸው ምክንያት ወገኖቼ በራሳቸው ላይ በሚፈርዱ ሰዎች ይወከላል። ይህ ሰው፣ ይህ ሌባ በዓለማችን ያሉ ልባቸውን ያደነደኑ፣ በዓለማችን በብዙ ሚሊዮን የሚቆጠሩትን ሰዎች የሚወክል ሌባ ነው። የእግዚአብሔር ቃል ሲናገራቸው ልባቸውን የሚያደነድኑ፣ በእግዚአብሔር ላይ የሚዛበቱ፣ የሚያላግጡ፣ እግዚአብሔር አንድ ቀን ግን ይበቀላቸዋል። ወደ ሁለተኛው መስቀል እንሂድ። ሉቃስ ወንጌል ምዕራፍ 23 ላይ ቁጥር ከ40 እስከ 42 ያለውን ክፍል እናነባለን። 23 ቁጥር 40 ላይ እንዲህ ይላል። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራውምን? ስላደረግነው የሚገባንን እንቀበላለን፣ በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግሥትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ። እግዚአብሔር ይመስገን። የመቀበል መስቀል፣ the cross of reception። ስለዚህ ሌባ የምንገነዘበው ነገር ቢኖር በመጀመሪያ ደረጃ እግዚአብሔርን የሚፈራ ሰው ነው። አንተ ሰው እግዚአብሔርን አትፈራምን? እኛ ስለ በደላችን፣ እሱ ግን ምን አላደረገም? እግዚአብሔርን አትፈራምን? ይህ ሰው እግዚአብሔር ይፈራ ነበር። እግዚአብሔርን መፍራት ደግሞ የጥበብ ሁሉ ምንድን ነው? መጀመሪያ ነው። መጽሐፍ ቅዱሳችን የጥበብ መጀመሪያ ነው። ይህ ሰው የእያንዳንዳችን ወገኖች መዳረሻችን የሚወሰነው እግዚአብሔርን ባከበርነው መጠን ነው። ለእግዚአብሔር ባለን ፍርሃት ነው። እግዚአብሔር በሁሉ ነገር ላይ እንደሚፈርድ ይህ ሰው አውቀዋል። ያደረገው ክፋት እንደሆነ፣ ከዚህም የተነሳ የስቅላት ሞት የሚገባው እንደሆነ፣ ትክክለኛ ፍርድ እንደተፈረደበትም አስተውሏል። ሮሜ 6:23 ላይ የኃጢአት ዋጋ ሞት ነው፣ የእግዚአብሔር ጸጋ ስጦታ ግን የዘላለም ሕይወት ነው። በኃጢአት ምክንያት እየሞተ እንደሆነ አስተውሏል። ስለ ኃጢአቱ ተጸጸተ። እንዲያውም ሕዝቅኤል 33:19 ላይ እንዲህ ይላል፣ ኃጢአተኛውንም ይላል ከኃጢአቱ ተመልሶ ፍርድን ቅን ነገርን ቢያደርግ በሕይወት ይኖራል። አንድ ኃጢአተኛ ከኃጢአቱ ቢመለስ በሕይወት ይኖራል። አሁን አጠገቡ በመካከላቸው የተሰቀለው ሰው ምንም አይነት ኃጢአት እንዳልሰራ፣ በግፍ የተሰቀለ እንደሆነም አስተውሏል። ቁጥር 42 ላይ ለዚህ ነው ኢየሱስንም ጌታ ሆይ አለው። ጌታ ሆይ፣ ይህንን ስም ተጠራና ከዚያ በኋላ በመንግስትህ በመጣህ ጊዜ አስበኝ አለው። እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ።
በ11ኛው ሰዓት እጆቹን ዘርግቶ ደህንነትን ተቀበለ። እግዚአብሔር ይመስገን። ልብ በሉ ወገኖቼ፣ ይህ ሌባ ወደ ቤተ ክርስቲያን አልሄደም። የጥምቀት ትምህርት አልተማረም፣ አልተጠመቀም፣ ሰንበትን አልጠበቀም፣ አስራት አልመለሰም፣ ሌላም የክርስትና ደንብና ስርዓቶችን አልተከተለም። ነገር ግን ባለቀ ሰዓት በመጨረሻ እጆቹን ዘርግቶ ደህንነትን ተቀበለ። አዎ፣ ደህንነት በጸጋ ማለት እንደዚህ ነው። እግዚአብሔር ይመስገን። አዎ፣ ዮሐንስ ወንጌል 1:12 ላይ ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ተሰጣቸው ይላል። የእግዚአብሔር ልጅነትን ስልጣን ተቀበለ። አዎ፣ ወዲያው የልደት ሰርተፍኬቱን ተቀበለ። ወገኖቼ፣ ቀራንዮ እንደገና የምንወለድበት ስፍራ ነው። ክርስቶስ በተሰቀለ ጊዜ እኔና እናንተ ከእርሱ ጋር በዚያ ስፍራ ነበር። ጳውሎስ ገላትያ 2:20 ላይ ከክርስቶስ ጋር ተሰቅያለሁ ነው የሚለው። እኔ ግን ሕያው ሆኜ አልኖርም ይላል። ይህ ሌባ በትህትና ራሱን ዝቅ በማድረግ ኃጢአተኝነቱን በመገንዘብ ምሕረትን ጠየቀ። ጌታችን ኢየሱስ ክርስቶስን ተቀበለ፣ ደህንነቱንም አረጋገጠ። ወገኖች፣ እግዚአብሔር ይመስገን። ደህንነት በጸጋ ነው፣ እኛ በሰራነው ስራ አይደለም። ይህ ሌባ ዳነ፣ ይገባዋል። እሱ በሰራው ስራ እንዳልዳነ፣ አልተጠመቀም፣ ምንም ያደረገው ነገር የለም። የሃይማኖት ደንብና ስርዓትም አካሄደም። ክርስቶስ ግን ድነሃል አለው። በእምነት ደህንነት አለ ወገኖቼ። ጸጋ ማለት ይሄ ነው። ለማይገባው ሰው የተሰጠ የነፃ ስጦታ ክርስቶስ ለዚህ ሰው አበረከተለት። አዎን ወገኖቼ ልንገራችሁ፣ ያ መስቀል የኢየሱስ ክርስቶስን እጆች ቸንክሮ ይሆናል። ያ መስቀል ዓይነ ስውሩን ሲያበራ የነበረው፣ ለምጻሞችን ሲያነጻ የነበረው፣ ሲራቡ እንጀራን የቆረሰውን ያን እጁን ቸንክሮት ይሆናል። እግሮቹን ቸንክረው ይሆናል። በፍልስጤም በረሃ ላይ፣ በኢየሩሳሌም፣ በገሊላ፣ በደማስቆ በዚያ ምድር ላይ ሲመላለሱ የነበሩትን የኢየሱስ እግሮች ቸንክሮ ይሆናል። ነገር ግን ከጎኑ የሚንጠባጠበው ደም የማንጻት ኃይል አለው። እግዚአብሔር ይመስገን። ምንም እንኳን በመስቀል ላይ ተሰቅሎ ቢሆን ከክርስቶስ የሚወጣው ደም የማንጻት ኃይል ነበረው። ስለዚህም ሌባው ዳነ። እግዚአብሔር የተመሰገነ ይሁን። ሸንጎ ሁሉ ሞት የፈረደበት ሌባ በመጨረሻ ደቂቃ ተስፋ ቢስ ሕይወቱን በጌታ ላይ ጣለ። ሟቹ ኃጢአተኛ ወደ ሟቹ አዳኝ ተጠጋ። ከዚያ ደህንነትን እንዲያው በጸጋ ተቀበለ። ይህ ሌባ በእግዚአብሔር ልጅ በሚያምኑ፣ እነርሱ ምንም ሳይሰሩ ጌታችን ኢየሱስ ክርስቶስ በሰራላቸው ሰዎች፣ እንዲያውም ክርስቶስ ሲሞት ሳለ በመጨረሻ የተጠቀመባት ሰባት ቃላቶችን ተናግሯል። የመጨረሻው ቃል ምንድን ነው? ተፈጸመ አለ። ተፈጸመ። ደህንነታችንን ክርስቶስ ፈጽሞታል ወገኖቼ። ደህንነታቸውን ክርስቶስ የፈጸመላቸው እጃቸውን ዘርግተው የሚቀበሉትን የዓለም ሕዝቦች የሚወክል ሌባ ነው። ደህንነት በጸጋ እንደሆነ ሌላ ምንም definition አያስፈልገንም። በዚህ በሌባ አማካኝነት እንኳን ትልቅ ትምህርት እናገኛለን። ዮሐንስ ወንጌል 5:24 ላይ ይህን ነው የሚለው፣ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወት አለው ይላል። ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ይላል። እግዚአብሔር ይመስገን። ስለዚህ ይሄ ሁለተኛው የመቀበል መስቀል ነው። ብዙዎች ክርስቶስን የተቀበሉ የሚቀበሉት ሰዎች የሚወክል ነው። ወደ ሶስተኛው መስቀል እንሄድ። ሶስተኛው የመቤዠት መስቀል ነው። እዚህ በሶስተኛው መስቀል ላይ ምናልባት ዛሬ የተወሰነውን ክፍል እናገራለሁ። በሚቀጥለው ጊዜ በሚኖረኝ ክፍለ ጊዜ በዚያ ላይ አተኩራለሁ። በዚያው ጥቅሳችን ላይ ክርስቶስ ኢየሱስ እንደተሰቀለ ይናገራል። የመቤዠት መስቀል የእንግሊዝኛው ቃል redemption ይለዋል። ይሄ redemption የሚለው ቃል መቤዠት ማለት እንደገና መግዛት ማለት ነው። ኤፌሶን 1:7 ላይ እንዲህ ይላል፣ ከእግዚአብሔር ጸጋ ሙላት የተነሳ በልጁ ደም ተዋጅተን ወይም ተቤዥተን የኃጢአታችንን ይቅርታ አገኘን ይላል። መቤዠት የሚለው ቃል በዚያ ዘመን ለነበሩ ሰዎች በደንብ ይገባቸዋል። በዚያ ዘመን የባሪያ ንግድ ነበረ። በተለይ የባሪያ ንግድ ላይ የሚጠቀሙበት ቋንቋና ቃል ነው መቤዠት የሚለው ቃል። በዚያ ዘመን እንግዲህ በባርነት ባሪያዎች በሚሸጡበት ጊዜ እነዚህም ባሪያዎች ነፃነት አልነበራቸውም፣ ለማምለጥም አይችሉም ነበረ። ነገር ግን አንድ የሚቤዣቸው ሰው ያስፈልግ ነበር። አንድ ሀብታም እዚያ ባሪያ ንግድ ውስጥ ተገኝቶ ከዚያ ውስጥ በጣም ያዘነለትን ባሪያ ምን ያደርገዋል? ገዝቶ ነፃ ያወጣዋል። ከባሪያ ነጋዴው ይገዛውና ዋጋውን ከከፈለ በኋላ በል ካሁን በኋላ ነፃ ነህ ይለዋል። እንዲያውም የእንግሊዝኛው ቃል redemption የሚለውን ምንድን ነው የሚለው? ሌላ ቃል ተጠቅሞበት liberation የሚል ቃል ተጠቅሞበት እናያለን። Liberation ማለት ደግሞ ነፃ መውጣት ማለት ነው። እግዚአብሔር እንግዲህ ይሄ መቤዠት የሚለውን ቃል ሲጠቀም ሳለ ከባሪያ ገበያ እንደገዛን አድርጎ ነው የሚናገረው። ከባሪያ ገበያ ነፃ አወጣ፣ ከጌቶቻችን ነፃ አወጣ፣ ከሚጨቁኑን ሰዎች ነፃ አወጣ። እግዚአብሔር ይመስገን። እኔና እናንተ በኃጢአት ባርነት ቀንበር ስር ነበረን። ራሳችንን ነፃ ማውጣት በማንችልበት ሁኔታ ላይ ነበር። ዮሐንስ ወንጌል 8:34 ላይ ሲናገር ኢየሱስ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው ይላል። ኃጢአት ወገኖቼ ባሪያ ያደርጋል። በኃጢአት ተጠላልፈን ኃጢአት እንደፈለግነው የሚያዘን እንሆናለን። ዛሬ በኃጢአት ባርነት ውስጥ ያሉ ሰዎች፣ በኃጢአት ቀንበር ያሉ ሰዎች ኃጢአት እንደፈለጉ ያዛቸዋል። የራሳቸውን ፈቃድ ማድረግ በማይችሉበት ደረጃ ላይ ይሆናሉ። ጌታችን ኢየሱስ ክርስቶስ ከዚህ ባርነት ነፃ ሊያወጣን ነው። እንደገና የራሱ ሊያደርገን በደሙ አማካኝነት ገዛን። እግዚአብሔር ይመስገን። እንደገና የራሱ አደረገን። በመጀመሪያ ሰራን፣ ፈጠረን። የሰው ልጅ በአዳም ምክንያት ከእግዚአብሔር ኮበለለ፣ ከእግዚአብሔር ሸሸ፣ ከእግዚአብሔር ጠፋ። እንደገና በደሙ አማካኝነት ገዛ። ይህንን ለመግለጽ ያህል አንድ ምናልባት ብዙዎቻችሁ የምታውቁት ታሪክ አለ። ብዙ ጊዜ የሰማሁት አንድ ትንሽ ልጅ በባህር ወደብ አካባቢ ነው መኖሪያው እና ለራሱ ትንሽ ጀልባ ይሰራል። በጣም ቆንጆ የሆነች ጀልባ፣ ትልቆቹን ጀልባዎች አየና ለራሱ ትንሽ ጀልባ ሰራ እና በዚህ ጀልባ ላይ ባህር ዳር ሆኖ ይጫወት ነበር። ሁልጊዜ ከቤቱ እየወጣ እዛ ባህር ወደብ አካባቢ። አንድ ቀን ድንገት እዚያ ጀልባውን ውሃ ላይ እንዳደረጋት ሊጫወት ዞር እንዳለ ማዕበል ይመጣና ይችን ጀልባ ይዞ ይሄዳል። ከዛ ሲመጣ ጀልባዋን ያጣታል። ማዕበል እያንገላታ እያንገላታ ወሰዳት። በቃ አለቀ አለ። ወራት አለፉ፣ ዓመት ሆነ። አንድ ቀን ከአባቱ ጋር ወደ ሌላ ከተማ ይሄዳል። እዚያ ከተማ ከደረሰ በኋላ እዚያ ከተማ እንደገና ወደ ባህር ዳር ወደብ አካባቢ beach አካባቢ ሊዝናኑ ይሄዳሉ። አባትየው እዛ እየተዝናና እያለ እሱ ግን የሆነች ሱቅ ላይ ተንጠልጥላ ጀልባ ይመለከታል። ትንሽ ጀልባ ልብ ብሎ ሲያያት የራሱ ጀልባ ናት። ከዓመት በፊት ሰርቶ ይጫወትባት የነበረች ጀልባ ናት። ከዚያ በኋላ ባለሱቁን የጀልባ ስንት ነው አለው። ይህን ያህል ነው አለው። ወደድ ያለ ዋጋ ነገረው። ተከራከረው። በቃ ከዚህ በላይ አልሸጥልህም፣ ይህችን ጀልባ ገዛታለሁ አለና በገንዘቡ እንደገና ገዛት። የማን ጀልባ ነበረች መጀመሪያ? የራሱ። ከዛ በኋላ ጀልባውን አየ፣ ደስ አለ። አንቺ ጀልባ በመጀመሪያ በእጄ ሰራሁሽ፣ አሁን ደግሞ እንደገና ገዛሁሽ፣ የራሴ ያደረኩሻል። እግዚአብሔርም እንደዛ ነው ያደረገ። በመጀመሪያ በእጁ ሰራን ወገኖች። ከዚያ በኋላ ከሱ ጠፋን፣ ማዕበል አጠፋን፣ ኃጢአት አጠፋን። ከዚያ በኋላ ክርስቶስ ኢየሱስ እንደገና በደሙ የራሱ አድርጎ ዋጀን። እግዚአብሔር ይመስገን። ይሄ ነው ከባርነት ነፃ ማውጣት። እንደገና እንደገና ሰራን፣ እንደገና ገዛ። አንድ የክርስቲያን ካርድ አለ፣ እንዲህ የሚል ጽሑፍ አለ። የእኛ ታላቁ ፍላጎት ይላል መረጃ ቢሆን ኖሮ እግዚአብሔር የተማረ ሰው ይልክልን ነበር። የእኛ ትልቁ ፍላጎት ቴክኖሎጂ ቢሆን ኖሮ እግዚአብሔር ሳይንቲስት ይልክልን ነበር ይላል። የእኛ ትልቁ ፍላጎት ገንዘብ ቢሆን ኖሮ እግዚአብሔር ኢኮኖሚስት ይልክልን ነበር ይላል። ነገር ግን የእኛ ታላቁ ፍላጎት ይቅርታ ስለሆነ እግዚአብሔር አዳኝ ይላከልን ይላል። እግዚአብሔር ይመስገን። እግዚአብሔር እኔና እናንተን ለማዳን ነው ወደዚህ ምድር የመጣው። የመቤዠት ትልቁ በረከት ይቅርታ ነው። ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር የጌታ እራትን ሲያካፍላቸው እንደዛ ነው ያላቸው። ይህ ደም ለይቅርታችሁ የሚፈስ እንደሆነ ነገራቸው። ክርስቶስ ኢየሱስ በደሙ አማካኝነት ይቅር አለን፣ በጸጋው አዳነን። ለማይገባው ሰው የተሰጠ የነጻ ስጦታ። ፍጹም የማይገባን ሰዎች ነበርን። በክርስቶስ አማካኝነት ግን ወደ እግዚአብሔር ዙፋን መቅረብ ሆነልን፣ በሩ ተከፈተልን። ይህ ነው የመስቀሉ ታሪክ ወገኖቼ፣ ይህ ነው የመስቀሉ ታሪክ። በመጨረሻ በ1927 የሆነ ታሪክ ልንገራችሁና ወደ ፍጻሜ ያመጣለሁ። 1927 ዓመተ ምህረት በምዕራብ አፍሪካ የሆነ ታሪክ ልንገራችሁ። ምናልባት ይህን ታሪክ አንብባችሁታል አላውቅም፣ ግን በመጀመሪያ ይሄ yellow fever የሚባለው ወይም ቢጫ ወባ የተከሰተው በምዕራብ አፍሪካ ነበር እና በዚያ ዘመን በተከሰተ ጊዜ ከዛ በፊት ቢጫ ወባ የሚባል አይታወቅም ነበር። አሲቢ የተባለ አንድ ሰው በሱ ደም ናሙና ላይ ነበረ ይህ ቢጫ ወባ የታየው እና በቢጫ ወባ ታመመ።
ከዚህ ሰው የደም ናሙና ተወሰደ። በዚህ ናሙና ውስጥ ደግሞ ብዙ ቫይረሶች ነበሩ፣ ይገባችኋል። ከዛ በኋላ በዚህ የደም ናሙና አማካይነት ክትባት ተፈበረከ በ1927 ዓመተ ምህረት የቢጫ ወባ ክትባት። ከዚያ ጀምሮ ይሄ ሮክፌለር ፋውንዴሽን፣ በጣም ሚሊዮነር የነበረው ሰው ማለት ነው። በእሱ ፋውንዴሽን ስር ነበረ። በዚህ ጤና ወኪል አማካይነት የክትባት መድኃኒት ተፈበረከ፣ የቢጫ ወባ። በዚህ በአንድ ሰው የደም ናሙና አማካይነት ከዚያን ጊዜ ጀምሮ ላቦራቶሪዎች፣ መመርመሪያ ጣቢያዎች በየሀገሩ ተቋቋሙ። መላ በአፍሪካ፣ ከአፍሪካ በአውሮፓ፣ በአውሮፓ ኤዥያ፣ አሜሪካ፣ ይሄ የቢጫ ወባ የማይታወቅባቸው አካባቢዎች ሁሉ በዚህ በደም ናሙና አማካይነት የቢጫ ወባ ክትባት ተመሰረተና ሄደ። ከዚህ ሰውዬ አንዳንድ ጊዜ fresh ደም በሚፈልጉበት ጊዜ ከደሙ እየተቀዳ ወደ አውሮፓ ይሄዳል፣ ከደሙ እየተቀዳ ወደ ኤሽያ ይሄዳል፣ ወደ ተለያየ ሀገር ተሰራጨ። አሲቢ ግን ይሄ ክትባት ከመፈብረኩ በፊት ወይም ደግሞ ክትባት ከመምጣቱ በፊት ሞተ። ቢሆንም ግን የእሱ የደም ናሙና በዓለም ዙሪያ ብዙ ሚሊዮን የሚሆኑትን ሰዎች እያዳነ መታደግ የተቻለበትን ሁኔታ አንብቤያለሁ። በዓለም ያሉትን ሰዎች በሙሉ በአሲቢ ደም አማካይነት በዓለም ያሉ ሰዎች ዛሬ ማዳን የሚያስችል ኃይል ያለው ደም አለ ወገኖቼ። ይህ የኢየሱስ ክርስቶስ ክቡር ደም ነው። እግዚአብሔር ይመስገን። በዚህ ደም አማካይነት ዓለም በሙሉ ከኃጢአት በሽታ ይነጻል። ከኃጢአት ክትባት የሚያስፈልገን የኢየሱስ ክርስቶስ ደም ነው። እሱ ነው ሊያነጻን የሚችለው። በእሱ አማካይነት እንነጻለን። ኤፌሶን 1:7 ላይ በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው ይላል። እግዚአብሔር ይመስገን። ይህንን ልናስተውል ይገባናል። ማንም ከዚህ ይቅርታ ውጭ የሆነ ሰው የለም። ለዚህ ነው ጌታችን ኢየሱስ ክርስቶስ እጆቹን ዘርግቶ የሚጠራ። አዎን፣ በኃጢአታችን ብንናዘዝ ነው የሚለው ዮሐንስ ሲጽፍልን ሳለ አንደኛ ዮሐንስ ላይ 1:9፣ በኃጢአታችን ብንናዘዝ ከኃጢአታችን ሊያነጻን የታመነና ጻድቅ ነው ይላል። ጻድቅ የሆነ ኢየሱስ አለን። እግዚአብሔር ይመስገን። መስዋዕታችንን ከፍሎ ዛሬ በሰማይ ነው ያለው። አማላጅ ሆኖ በሰማይ ተቀምጧል። ስለ እኔና ስለ እናንተ ለአንዴና ለመጨረሻ መስዋዕት ከፍሎ ወደ ሰማይ አርጓል። በሰማይ አለ። አንድ ቀን ይመጣል። የምሕረት ደጅ የሚዘጋበት ቀን ይመጣል። ክርስቶስ ከመቅደስ ይወርዳል። የማማለድ ስራውን የሚያቆምበት ጊዜ አለ። እስከዚያ ድረስ ግን ማንም ኃጢአተኛ በዚህ ይቅርታ ይሸፈናል። በክቡር ደሙ አማካይነት መንጻት እናገኛለን። የዚህ ተካፋዮች እንድንሆን እግዚአብሔር ስለረዳን እናመሰግነዋለን። እግዚአብሔር ይባርካችሁ።
እግዚአብሔር ይባርክ።